ደግሞ ጥቅል ጎመንን በካሮት ቆንጆ አድርገን እንሰራለን ማለት ነው። እንዳያችሁት ዘይቴን ጨምሬያለሁ። የጋለ መጥበሻ ላይ ሽንኩርትና ካሮት እንደዚህ ጨምሬያለሁ። እናንተ መክተፍ ትችላላችሁ። እኔ መፈቅፈቂያን የተጠቀምኩት ዛሬ ለካሮት ማለት ነው። ስለዚህ በዚህ መልኩ አዘጋጅቻለሁ። ትንሽ ጥብስ ጥብስ ካደረኩት በኋላ ደግሞ ተመልሼ እመጣለሁ። ጥቅል ጎመኔን እንደዚህ ክትፍ ያደረኩት ነበረ፣ ጥብ አድርጌ እሱን በዚህ መልኩ ጨምራለሁ ማለት ነው። ብዙ ውሃ እንዳይዝ ያው ጥፍፍ ማድረግ ይፈልጋል በደንብ። ስለዚህ እንደዚህ ከጨመርኩ በኋላ ደግሞ በእንፋሎቱ እንዲበስል አስተካክዬ እንደዚህ ከድኜ ተመልሼ እንደገና እመጣለሁ ማለት ነው። በጣም ቀላል አሰራር ነው። ተጠቀሙበት።
እዚህ ጋር እንግዲህ ነጭ ሽንኩርት ጨምሬያለሁ። እናንተ ያላችሁን ቅመማ ቅመሞች መጨመር ትችላላችሁ። እንዲሁም ጨው ጨምራለሁ ማለት ነው። አሁን ከዚህ በኋላ ለማውጣት ይበቃዋል። ብዙ ጊዜ አትክልት ከዚህ በላይ ብዙም ባይበስል ይመረጣል። እሳቴን አጠፋለሁ አሁን። ከዚህ በኋላ ትንሽ ጨውና ነጭ ሽንኩርቱ እንዲዋሃድ እዛው ግለቱ ላይ እንዳለ እንደዚህ ገልበጥ ገልበጥ አድርጌ አማስለዋለሁ። እሳት ግን ከዚህ በኋላ አያስፈልገውም። ስለዚህ ገበታችንን እናዘጋጃለን። እስክናዘጋጅ እንዲሁ እንዳይቀዘቅዝብን የጋለው ድስታችን እዛው ላይ እናቆየዋለን ማለት ነው። በዚህ መልኩ ሰርቼ ጨርሻለሁ። ከወደዳችሁት like አድርጉ እላለሁ። ስለተከታተላችሁኝ አመሰግናለሁ። በዚህ መልኩ ጨርሻ አውጥቻለሁ። እንዳያችሁት ገበታ ላይ በዚህ መልኩ አውጥቼዋለሁ። የተጠቀምኋቸው ለ decoration ሁሉም የሚበሉ ናቸው። ካሮቱ ተቀቅሎ የበሰለ ነው። ቃሪያውም እንዲሁ መጨረሻ ላይ ብዙም ስለማያቃጥልን የተጠቀሙት ቃሪያ መጠቀም እንችላለን ማለት ነው። ብዙ ጊዜ ለ decoration የምንጠቀማቸው ነገሮች ያው የሚበሉ ስለሆነ ምንም ችግር የለውም ማለት ነው። ከዚህ በኋላ በሌላ ምግብ ዝግጅት እስከምመለስ ደህና ሁኑልኝ እላለሁ።